Hey መቅድዬ፣ እንዴት ነሽ? ደህና ነሽ ወይ? ታዲያስ? አይ ቅድም እኮ ደወልኩልሽ አልሰማሽም መሰለኝ ስልኬን። ያው እንደምታውቂው አሁንም እኮ የሆነ ነገር ቅድም እኮ አጋጥሞኝ እኮ ነው። በቃ ያው አንቺ ነሽ የምትረጅኝ እና ያው ልንገርሽ እኮ ብዬ ነው። ባለፈው ያጫወትኩሽ ነገር ነው። ባለፈው ያጫወትኩሽ ነገር እንዴ እኔ እኮ ግራ ገባኝ። እኔ ለማን ላማክር? በእውነት እኔ ግራ ነው የገባኝ ምን እንደማድረግ። እንዴ አሁንም ምን እየጨቀጨቀኝ ነው ያስቸግሮኛል። እንዲህ ምን አይገባውም እንዴ? ባለፈው የነገርኩሽ ነው እንዴ። ምን ረሳሽው? እንደውም እንኳን ትዝ አይልሽም እንዴ? ባለፈው ያጫወትኩሽ ጅም ቦታ ምናምን ያገኘሁት ሰው እና በቃ ነግሬው still ምን እያስጨነቀኝ ነው ብዬሽ እንኳን አንቺ እንኳን ሀሳብ ያው አንቺ ስለምትረጂኝ ነገርኩሽ። ረሳሽው? አዎ okay፣ አስታወሽው? እሺ እናለሽ አሁንም አሁንም እየጨቀጨቀኝ እኔ ያስቸግሮኛል። እንዴ አይገባውም እንዴ? እኔ እኮ ግን ተረድተሽኛል። ባለፈው ግን ሁሉም ገብቶሻል አይደል? ለመሰለሽ እኔ እኮ መተዋወቁ መገናኘቱ ምንም ችግር እኮ የለውም። ግን እሱ የመጣበት መንገድ እኮ ነው እኔ ያልተመቸኝ። ምክንያቱም የሶስት ልጆች አባት ነው። ከዛ በኋላ እኔ ለምን መጀመሪያውኑም ለምን በትክክል መንገዱ ለምን አልጠየቀኝም? ይሄ ሴቶችን ጃጅ ማድረግ፣ ሴቶችን የራስሽን ነገር ማጣጣል። እናንተ እኮ ሴቶች እኮ ስትባሉ ገና ስልክ ምናምን ከተባላችሁ የሚለው ነገር ራሱ በጣም ደብሮኛል። ማለት እሱ ነው እኮ ያልገባኝ የምልሽ ነገር እኮ እሱ ነው። ከዛ በኋላ ለምንድን ነው ቀጥታ የሰው ልጅ ለምንድን ነው ቀጥታ የማይናገረው? በዙሪያ ጥምጥም ነገር የሚናገረው ነገር ይደብራል። Okay እሱም አለፈ እኮ በቃ ነገርኩት። ከዛ በኋላ መልሶ በቃ እኔን እንደገና እኔ ቢገርመኝ እኮ መቅደየሞች እኔ እኮ የሚገርመኝ ምንም እኮ ማለት ላይሆን ይችላል። ማለት እሺ ማናገር መፈለግ እኮ እሱ okay መልካም ነገር ነው። የሚገርመኝ ደግሞ እኮ እኔን እንደ ጥፋተኛ ያደረገው ነገር like ምን እንዳለኝ ታስታውሻለሽ አይደለ? ኦ እናንተ አበሾች እኮ ነጮች እኮ ቢሆን see አሁን ይሄ ራሱ በጣም የሚያስጠላኝ part ማለት ነው። ነጮች እኮ ቢሆን እኮ የሚፈልጉትን ያውቃሉ ያለው part እኔ እስካሁን ድረስ በቃ በእውነት ነው የምልሽ በጣም ነው የሚያናድደኝ እስካሁን ድረስ። እንዴ እንዴት አይነት ነገር ነው? እና አሁን ደግሞ በቃ አልፈልግም ብዬ ነገርኩት አይደል? አሁንም ደግሞ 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 ይደውልብኛል። እንዴ ምንድን ነው ነገሩ? ወይ ምንድን ነው ነገሩ? አንተ አይ በቃ ገብቶሻል እምልሽ በቃ ቤት ውስጥ ያለው ነገር እኮ ስላልተመቸኝ ምናምን ሲለኝ በጣም ነው I feel like she's my sister, like የነገርኩት ምንድነው ታውቂያለሽ? በቃ አሁን አንድ ነገር ልነግርህ እፈልጋለሁ አልኩት። እሷም ብትሆን ቤት ውስጥ ያለችዋ ሴት እህቴ ናት። ገባ? በራስ ሲደረግ የማትወደው ነገር በሰው ላይ አታድርግ። ይሄን ነገር ውይ አንቺ ደግሞ በቃ በጣም ታካብጃለሽ። በጣም ነው ያዘንኩት። እኔ አንቺ ደግሞ በጣም ታካብጃለሽ። ምንድን ነው ይሄ? ለምን የአራዳ ልጅ አይደለሽ እንዴ ምናምን ብሎ ቢያፌዝብኝ ምን ይመስልሻል? እኔ በጣም ነው አሁንም እኮ እሱን ነው መቅድዬው፣ አሁንም እኮ ደግሞ እሱን አለኝ እኮ ነው የምልሽ። እንዴ ምን አይነት ጉድ ነው እንዴ? ከዛ እኔ በቃ እንደምንም ተቆጣጥሬ ምን አልኩት መሰለሽ፣ እቤት ያለህን ነገር ማስተካከል አለብህ። እኔ አንተ ስታስበው እንዴት ነው ከጀርባዋ ሆነህ ይሄን ነገር የምትናገረው? ይሄን እንዴት ነው የምናስበው? ይሄ ስልጥና ነው። ከዛ እኔን እንደዛ የራሳችንን ዜጋዎች ካላከበርን ማለት ነው የምናከብረው ነው። እዛ ጋር ስልጣኔ የሚመስለው ኦ ነጮቹ ብሎ ማለቱ አያሳዝንም? እና አሁንም እየጨቀጨቀ text እያደረገ እኔ እኮ በቃ ድምፅሽ ራሱ ወይን አነጋገርሽ ምናምን። አሁን መጨረሻ ምን አልኩት መሰለሽ? እኔ እንደዚህ አይነት ነገር አልፈልግም። ሁለተኛ እንደዚህ አይነት ነገር ብታናግረኝ ሁለተኛ እኔ ለእግዚአብሔር ሰላምታም አልፈልግም ብዬ አልኩት። ከዛ በኋላ ለሽ ጠፋ ጠፋ፣ ሰላሜን አገኘው። ከዛስ ያው እንደተለመደው ሁሌ ታውቂያለሽ፣ እንደተለመደው ሞክራለሁ አይደል መሄድ። ከዛ ልሽ አሁን ደግሜ ሳየው ልክ እንዳላየ አይነት ነገር ሆኖ ሊያልፍ ፈለገ ማለት ነው። እኔ ደግሞ ከጥፋቱ እንዲማር ስለፈለግኩኝ አይ ታዲያስ እንዴት ነህ ዮኒ ብዬ ሰላም አልኩት። አይ አላየሽም ነበር እኮ አላየሽም ነበረ አንቺ ነሽ እንዴ ምናምን ነገር፣ አይ እኔ ባለፈው ያን ነገር ስለነገርኩህ እውነቱን ስለነገርኩህ ደበረ እንዴ ምናምን ስለው አይ አልደበረኝም። ምን እንዳለ ታውቂያለሽ? ምን እንዳለ ታውቂያለሽ? አንድ ነገር አስታወሽኝ። እንዲያውም ሴት ልጅ ስትለክፋትና ስትፈልጋት ካልፈለገች next time ስታገኛት ignore ማድረግ ነው ብሎ ይሄ የማይረባ አነጋገር እንደገና ይሄንን አይናገርም። በጣም ነው ያዘንኩት። እና እኮ ይሄ በጣም አናዶኝ እኮ አሁን ደግሞ እንደገና በጣም ስላገኘውሽ በጣም ደስ ብሎኛል ብሎ እንደገና text አድርጎልኝ እኮ ብሽቅ ብዬ እኮ መቅድዬ አንቺ ነሽ የምትረጂኝ፣ በቃ ለአንቺ ነሽ ነው። እኔ ምን አይነት ነገር እንደሆነ ግራ ገብቶኛል። እና ይሄ ልነግርሽ የደወልኩት የኔ ቆንጆ፣ በቃ እናወራለን። እስቲ እኔ ማለት እኔ ያላየሁት ነገር ከታየሽ እስቲ አስቢበትና እንድትነግሪኝ። በቃ በአይኔ ፍቅር ቻውሽን ደውላለሁኝ።